እስማይ ኪው ላይ ማለት ነው። መቼም ኪው እርጎት የለ ህዝቡን ይሄን ሩዝ ለቀቅኩኝ። ነጭ ሩዝ መንፈቅፈቅ ሙያ መስሎሽ ነው እንዲህ ያልሽው ልጅ? ነይ ነይ፣ አንቺም አትጠቅሚ ከንቱ። እይ አሁን ዘመን ልጅ እንደው ኧረ እንደው ምን ይሻለኛል? ነይ ላሳይሽ ምን እንደምሰራ የምን ነጭ ሩዝ ብቻ ተፈለግሽ አስተምርሻለሁ እናቴ። እኔማ እዛ ቲክቶክ ላይ የማየው ጉድ ቲክቶክ ጉር ሲያሰኘን ከረመና አሁን ደግሞ ኪው ገንዘብ ይከፍላል ተብሎ እናቶቻችንም አያቶቻችንም እህቶቻችንም ልጆቻችንም የቀረ ሰው የለም። ኧረ ወንዶቹ እንደፈቀዳቸው ይሁኑ። ኧረ ሴቶቹ ኧረ ስርዓት ይኑራቸው። ኧረ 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 ወላድ ያት እያሰኛል። አላህ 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 አላህ! እንደዚህ እኮ ነው የመጣው ገንዘብ ጥንቅር ይበል። አግባብ ባለው መልኩ፣ ትምህርት በሚሰጥ መልኩ፣ ሁሉም በሚችለው confidence እኮ ቢወጣ ችግር የለውም። ግን እዚህ ግባ የማይባል ነገር። አይ ዘመን፣ አይ ቴክኖሎጂ፣ ቴክኖሎጂ አበላሸውን ያበሻን ይመስለኛል። እኔ አላቅም። ሌላው ቢያስተምር እንኳን ቢያንስ ቢያንስ እንደ እውቀት የሚያስይዝ የሆነ ትምህርት ነገር ይኖረዋል። የእኛ እኮ የብቻው ነው። ነይ ነይ ላሳይሽ ጉዲሽን። ይኸው ፎጭ አድርጌ ሰርቼ ነው ፎጭ ያለ ብር የምቀበለው። ይገባሻል? ኧረ ይቺ ጨምላቃ ባለጌ። አሁን እንደዚህ አይነት ነገር comment ይሰጣል? እንዲያው ነውር አይደለም? እንዲያው አሳዳጊ። ለነገሩ የአሁን ዘመን ልጅ እንዲያው በእናትና በአባቱ ይወቀሳል። እንዲያው ይቅር ይበለኝ፣ ይቅር ይበለኝ። እኛ የምንውለው ሌላ ቦታ፣ እናት አባት ያሳደገን አስተዳደግ ሌላ። እዚህ መተን እኛ እናትና አባቶቻችንን አናውቅም የሚል ሰው እኮ አይጠፋ። እናቴ ተመልከች፣ ሩዝ በስንያ ይባላል። አንቺ ሙልፋ አጣ ሙልፍጥ፣ አርፈሽ ስራሽን ስሪ። እዛ ተጎልተሽ እየዋልሽ ዝም ብለሽ ነግሬሻለሁ። ለሴትዬ ላሳያት ይሪሳለው ነው አውልቃ ነው የምጥልሽ። አሳያት። እኔም ቸገረኝ እንዲያታሳይ ብዬ ብለህ አይደለ እንትን ያልሽው። አሳያት፣ ሂድ አሳይሻለሁ። የኔ ሩዝ በዛ አለቀ። ተለይ ጅብናና ግጣሽን ታድርጊና ግሽጣሽን አድርገሽ ከታቸው ፎረን ውስጥ ከዛ ቆንጆ ስንዬ ይሆናልሻለሁ። ሰምተሻል? ኮተታ